አማራ ፋኖ በጎጃም የመጀመሪያውን ሮኬትም በትናንትናው ዕለት በተመረጠ ሜዳ ላይ በመተኮስ መሞከሩ ይታወቃል። በዛሬው ዕለት ደግሞ በዚሁ በጎጃም ባህር ዳር መሸንቲ አካባቢ ላይ ባለ የጠላት ካምፕ ላይ መጠቀሙና የመጀመሪያውን የውጊያ ሙከራ ማድረጉ ታውቋል። በዚህም በጠላት ካምፕ ላይ ከፍተኛ ጉዳት ደርሶ ካምፑ ከጥቅም ውጭ ሆኗል። በጎጃም ተአምር ብቻ ሳይሆን አስማት የሚመስል ነገር እየተሰራ ነው። የምትሰሙት ይሆናል። የጎንደር ጀግኖች የመከላከያን ወታደሮች ከነ ኦራሉ ማረኳቸው። በትናንትናው ዕለት በጎንደር አርማጭሆ በሻውራና በአርባያ በለሳ በተደረጉ ውጊያዎች በርካታ ኦራሎች ከነ ሎጂስቲክሳቸው በፋኖ እጅ መግባታቸው ተነግሯል። የተማረኩም የመከላከያ ሰራዊት አባላት አሉ። ታደምጡታላችሁ። ሰላምና ጤና በያላችሁበት የምድር ጥግ ሁሉ ይድረሳችሁ። ክቡራን የዩቲዩብ ቻናል ቤተሰቦች፣ እነሆ ለሰዓቱ የተመራረጡ መረጃዎችን ይዤ ወደ እናንተ መጥቻለሁ። ለዩቲዩብ ቻናሌ አዲስ ከሆናችሁ subscribe እያደረጋችሁ የደወል ምልክቷን መጫን እንዳትረሱ እያልኩኝ እነሆ ዛሬም ነሐሴ 14 ቀን 2016 ዓመተ ምህረት የእኩለ ቀን የዜና ዘገባዎችን ይዤ ወደ እናንተ የመጣሁት እኔ ዮናስ የይስ ነኝ። እስከ ፍጻሜው ድረስም ቆይታችሁ ከኔ ጋር እንዲሆን እመኛለሁ። ሁላችሁም comment box ላይ የፋኖ ሳይንቲስቶችም በርቱ እያላችሁ እንድትጽፉና እንድታበረታቷቸውም እጠይቃለሁ። እስከ ፍጻሜው ድረስም ቆይታችሁ ከኔ ጋር ይሁን። Like ማድረግ እንዳትረሱ። የአማራ ፋኖ በጎጃም ዛሬም ተአምራዊ ጀብዱ መስራት ቀጥሏል። የአማራ ፋኖ በጎጃም ከነሐሴ 7 ቀን ጀምሮ ተከታታይ ዘመቻ ካወጀ በኋላ በጎጃም ምድር መንገዶች ለተሽከርካሪ ዝግ ተደርገው ውጊያዎች እየተደረጉ ይገኛሉ። ከትናንትና በስቲያ የካቲት 12 ቀን የጎጃም አገው ምድር ሶስተኛ ክፍለ ጦር አካል የሆኑት መንትዮቹ አሸፈሮ እንደየ ብርጌድና አውደው ሀበሻ ብርጌድ በጥምረት ዱርቤቴ ከተማ ላይ ጠላትን መለብለባቸው ይታወቃል። ዘግይቶ በደረሰን መረጃ ጀግኖቹ የአቤ ጉበኛ ልጆች ፖሊስ ጣቢያውን፣ የከተማ ቢሮውን እንዲሁም የሁለት ካቢኔ ቤቶችን ብትንትናቸውን አውጥተው ማፈራረሳቸውን ነው ትናንትና ዘግይቶ በደረሰ መረጃ ለማወቅ የተቻለው። በተመሳሳይ አንደኛ ክፍለ ጦር ባህር ዳር ብርጌድ አሳምነው ሻለቃ፣ ደጉ በላይ ሻለቃ፣ ባህር ዳር ሻለቃ ሶስቱ በጥምረት ባህር ዳር ላይ ጠላትን ሲወቅጡ ሲፈጩ ውለዋል። ውጊያው እየተደረገው በዕለቱ ማለትም ነሐሴ 12 ቀን ከትናንት በስቲያ ዘንዘልማ ቀበሌ 14 ዲያስፖራ ሰፈርና ሰባታሚትም ጥበበ ጊዮን ሆስፒታል አካባቢ በመሸገው የአብይ አህመድ ገዳይ ሰራዊት ላይ መሆኑን መዘገቤ የሚታወስ ጉዳይ ነው። በዚሁ ቀጠና ሻምበል መማር ጌትነት ሻለቃ ሰሞኑን ወደ ገርጋጭዶ ዛልማ ላይ ያለማየሁ ከቤ ሻለቃን በትር አልችል ብሎ ተመልሶ ወደ መራዊ ሲገባ የነበረን ጠላት መራዊ መግቢያ ላይ በደፈጣ እንዲሁ ብትንትኑን አውጥቶ ከ37 በላይ የሚሆኑትን መግደሉን መዘገቤ የሚታወቅ ጉዳይ ነው። በትናንትናው ዕለትም ውጊያዎች በተመሳሳይ ቦታዎች ላይ ጠንክረው የቀጠሉ ሲሆን የአንደኛ ክፍለ ጦር ባህር ዳር ብርጌድ ጊዮን ሻለቃ የጠላት ኃይል ለባህር ዳር ኤርፖርት እንደ ሁለተኛ ዋርድያ ሲጠቀምበት የነበረውን ወገልሳ ቀበሌ ላይ የሚገኘውን የጠላት ካምፕና ምሽግ በመስበርና ካምፕና ምሽጉን አስለቅቀው ሙትና ቁስለኛውን ትቶ ወደ ዋናው የኤርፖርት የኮንክሪት ምሽግ ፈርጥጦ መግባቱን ለማወቅ ተችሏል። ትናንትና ነሐሴ 13 ቀን ዋናው ኤርፖርት ምሽግ ላይ ታላቅ ተጋድሎ ሲደረግ የዋለ ሲሆን በረራዎች ሙሉ ለሙሉ መቆማቸውን የተነገረው። ጀግኖቹ ባህር ዳር ኤርፖርትን በመክበብ ጠላትን ሲረፈርፉ ውለዋል። ጠላት እንደ ቅጠል ሲረግፍ ውሏል። ፍልሚያው ወገን በትንሽ የሰው ኃይል በክላሽ በመትረጊስና በስናይፐር ሲሆን በጠላት በኩል ደግሞ እንደ ታንክ፣ መድፍ፣ ዙ 23 እና ሌሎች ሜካናይዝድ መሳሪያዎችን በመጠቀም በበርካታ የሰው ኃይል ነበር ተብሏል። በሌላ በኩል በዚሁ ቀጠና በባህር ዳር ብርጌድ ጊዮን ሻለቃ ከአዳነች አቤቤ በተበረከተ መኪና እየተዘዋወሩ የስለላ ስራ ሲሰሩ የነበሩ 9 የስርዓቱ ደህንነቶች ባህር ዳር ከተማ ግራንድ ሆቴል አካባቢ ከነ መኪናው በቦምብ ደጓ አመድ መደረጋቸውን የታወቀው። በባህር ዳር ኤርፖርት ዙሪያ በተለይም ትናንት ማምሻውን በታንክና በመድፍም የታገዘ ውጊያ መደረጉ በርካቶችን አስደንግጧል።
የአንደኛ ክፍለ ጦር የጣናው መብረቅ ብርጌድ ደግሞ ሌላ ተአምራዊ ጀብዱን የሰራው መሸንቴ አካባቢ 100 ቀበሌ መሽጎ የሚገኘውን የብርሃኑ ጁላ ሰራዊት ላይ ውጊያ ከማድረጉም በላይ ትናንትና የሞከራትን ሮኬት ለመጀመሪያ ጊዜ በጠላት ቀጠና ውስጥ በማስገባት ሙከራ አድርጓል። ይህም ከሞላ ጎደል የተሳካ እንደሆነ ነው የተነገረው። የአማራ ፋኖ በጎጃም አንደኛ ክፍለ ጦር የጣናው መብረቅ ብርጌድ መሸንቴ አካባቢ ከርቀት በመተኮስ ያገዛዙን ካምፕ በሮኬት የመታ ሲሆን በዚህም ካምፑ ወደ አመድነት መቀየሩ ያገዛዙ ወታደሮችም ተደምስሰው መበታተናቸውና ካምፑንም የፋኖ ኃይሎች መቆጣጠራቸውን ነው ለማረጋገጥ የተቻለው። በተመሳሳይ በዛልማና በዱርቤቴ ከተማ እንዲሁም በአበሻና ባቸፈር ወንድዬ ብርጌድ ከፍተኛ ውጊያ የተደረገ ሲሆን በሻምበል መማሪጌትነት የተሰየመችው ሻለቃ ልጆች ደግሞ መራዊ ላይ በነበረው ውጊያ የፋኖን ጥይት ተግተው የአገዛዙ ወታደሮች ወደ ሆስፒታል እንዲገቡ ማድረጋቸውን ነው ለማወቅ የተቻለው። በዚህም ትናንትና ገርጨጭን ጨምሮ በዛልማና አካባቢ በአጠቃላይ ደቡብ ሜጫ ላይ በተደረገው ውጊያ ከ25 በላይ የአብይ ወታደሮች ሞትና ቁስለኛ መሆናቸውን ነው ለማረጋገጥ የተቻለው። በጎጃም ምድር ትናንትና በባዶ ሜዳ ላይ ማለትም ደግሞ በልምምድ ሜዳ ላይ በተመረጠ ቀጠና ላይ ሙከራ የተደረገው ሮኬቷ በዛሬው ዕለት ግን መሸንቴ ላይ ጥቅም ላይ በመዋል የአገዛዙን ካምፕ ወደ አመድነት እንደቀየረች ነው ለማወቅ የተቻለው። በመጀመሪያው ሙከራ እንደዚህ ከሆነች በቀጣይ ደግሞ ወደ ውጊያ በሙሉ አቅሟ ማሻሻያዎች ተደርጎላት ስትገባ ደግሞ ምን ያክል ታምር እንደሚፈጠር የሚጠበቅ ጉዳይ ይሆናል። ክቡራን አድማጭ ቤተሰቦቼ፣ ይህ በእንዲህ እንዳለ በሸዋ የተለያዩ ቦታዎች ላይ ውጊያዎች እንደቀጠሉ ናቸው። ዘመቻ ኗሪ በሚል መሪ ቃል በሸዋ እየተደረጉ ባሉ ውጊያዎችም በተለይም በጣርማ በር፣ ደብረ ሲናና ሰላ ድንጋይ ከተሞችም በርካታ የመንግስት ወታደሮች መገደላቸውን ነው ለማወቅ የተቻለው። የመሐመድ ቢሆነኝ ክፍለ ጦር በወሰደው የደፈጣና የፊት ለፊት ውጊያ ከነፍስ ወከፍ መሳሪያ ጀምሮ እስከ ከባድ የቡድን መሳሪያ ወይም ዲሽቃ መማረኩን ነው የዘመቻ ኗሪ ተጋድሎችን በተመለከተ የእዙ ምክትል ቃል አቀባይ ፋኖ ስንታየው ደመቀ ያስታወቁትም። በተመሳሳይ በትናንትናው ዕለት በጎንደር ሻውራ፣ በደልጌ፣ በአርማጭሆና በአርባያ በለሳ በተደረጉ ውጊያዎች በርካታ የመንግስት ወታደሮች ሲገደሉ ኦራል ተሽከርካሪዎች ከነሙሉ ትጥቃቸው በጀግኖቹ እጅ መግባታቸውንም ለማረጋገጥ ተችሏል። ተመልካቾቼ፣ ለሰዓቱ የነበረኝ መረጃ ይህን ይመስላል። በሌላ መረጃ ዳግም ወደ እናንተ የምመለስ ነው የሚሆነው። በተለያዩ ስፍራዎች ላይ እየተደረጉ ያሉ ውጊያዎችን ተከትሎ የአማራ ፋኖ ታምር እየሰራ ይገኛል። ተጨማሪ መረጃዎች እንደደረሱኝ ተከታትዬ አደርሳለሁ። እስከዚያው ድረስ በቸር ቆዩ።